አይቻለሁ። ዱባይ ላይ ሄዳችሁ ሰዓት እዚህም ቢሆን አይቼዋለሁ። ስለዚህ በእናንተ በኩል ብሬ እንዲሰጠኝ እፈልጋለሁ። ተባበሩኝ። አረብ ሀገር ብዙ ሀገር ለፍቼ ደክሜ ያመጣሁት ብር ነው የተበላሁት ብላ የውሃ ሚዲያ ላይ አልቅሳ ነው ለአሌክስን የነገረችው ነበረው። አሌክስ ደግሞ ይሄ ነገር ሰምቶ ያው የውሃ ሚዲያ ወይም አሌክስ የአንድ ሰው ወገን ብቻ ሰምቶ ዝም አይልም። ሁለተኛ ተከሳሽ የሆነ ሰውም አቅርቦ ምንድን ነው ችግርህ፣ እንደዚህ እንደዚህ ተብለሃል፣ በዚህ ላይ መልስ አለህ ወይ፣ በዚህ ላይ የምትመልሰው ነገር አለ ወይ ብሎ ይጠይቃል። ያ ነገር ደግሞ ስለሚታወቁ ደውሎለት ነበር። አዎን መልስ አለኝ፣ አልኳድኳትም፣ አልተመቸኝም ነው የሆነ ችግር አጋጥሞኝ ነው ብሎ መጥቶ መልስ ሰጥቶ ነበረ። በየውሃ ሚዲያ ወይስ በአሌክስ ፊት ቼክ ጽፎላት ነበር። ሳሚ የማያውቀው ሰው የለም። ሳሚ ኢትዮጵያ ይኖራል። የተወሰነ ጊዜ ኢትዮጵያ ቢኖር የበለጠ ጊዜ ዱባይ ነው የሚኖረው፣ እናውቀዋለን። የብዙ የአረብ ሀገር ሴቶች ይቆረቆራል። ኢትዮጵያ ላይ ገብተን በስነ ስርዓት ስራ እንደምንሰራ፣ ሁለተኛ ደግሞ ለቤተሰብ በየጊዜ እንዳንሰጥ እኛ ህመማችንና ድካማችን ቤተሰብ እንዳያውቁ ብዙ ጊዜ ያወራል። ስለዚህ ያቺ ልጅ መታ ማዛ መታ የውሃ ሚዲያ ላይ ክስ ስታቀርብ ጊዜ በቃ ለካ ሰው በሙሉ እንደዚህ ነው ወይ? ሁላችንም ነው ያልነው። ለካ ሰው ሁሉ እንደዚህ ነው ወይ? ሚዲያ ላይ ያስመስላሉ እንጂ ከጀርባ ሌላ ሰው ናቸው። የሰውን ብር ይበላሉ፣ ለሰው እንደዚህ ያደርገው፣ ግማሹ ደግሞ ሳሚ እንደዛ አያደርግም እንደዛ ያውርቶ ብቻ ብዙ ነገር ተወርቶ ነበር። ከዛ በኋላ መጣ የውሃ ሚዲያ ላይ መልስ ሰጠ። እኔ አልካድኳትም፣ አዎ እኔ ገብር አላት ብሎ ቃል በቃል ተናግረዋል። ስለዚህ በጊዜው ቼክ ጽፎላት ነበር፣ የተወሰነ ጊዜ ቼክ። ሁለተኛ ደግሞ ቼኩም ካልፈለግሽ ደግሞ የዳቦ ማሽን አለ እሱ ወስደሽ መስራት ትችያለሽ ሲላት ጊዜ እኔ ቀሪ ጥሬ ገንዘቤ ነው የምፈልገው፣ ማሽን ምንም ነገር አልፈልግም፣ ገንዘቤ ነው የምፈልገው ብላ ነበር። ማሽኖቹ ደግሞ ውሸት ከሆነ ብሎ አሌክስን ደውሎ አረጋግጦ ነበር። ማሽኖቹ እንዳሉ መገናኛ ላይ ምንድነው ህንፃ የሚባል እንዳለ አረጋግጦ ነበር። ስለዚህ እሷ ቤልሳ ኤልሳ አልኩኝ ቼኳን ይዛ ሂዳ ነበረ ማዕዛን። በመጨረሻ ደግሞ ከእሱም ጋር ይቅርታ ተደራርገው ያለውን ነገር ያኔ በስራ ስላላስረዳሁሽ ያለብኝ ችግር ስላልነገርኩሽ በጣም ይቅርታ ብሎ በሚዲያ ላይ በየውሃ ሚዲያ ላይ ይቅርታን ጠይቆ ቼኳን ጽፎ ሰጥቶት በአሌክስ ፊት ተለያይቶ ነበር። ትላንት ደግሞ ደስ በሚለው ነገር አብሮ ባንክ ቤት ሂዶ ቼኳም በጣጥሶ ጥሎ ብሯ በስነ ስርዓት 700 ምናምን ሺህ ብሯ ገብቶላት መልሶ እዮሃ ሚዲያ መጥተው ምስክርነታቸውን መሰከሩ። ብሯ እንደሰጣት እንዳስተላለፈላት ደረሰኙ ቡኳ ላይ እንደገባ እያንዳንዱ እዮሃ ሚዲያ አስረድታለች። አሌክስ ያኔ ሁለቱም ወገን መወገን አይችልም ማለት ሁለቱ ወገን በእኩል ነው የሚያየው እንጂ የአንዱ የአንዱ የሚወግነው ነገር የለም። እናውቀዋለን። የውሃ ሚዲያ በጣም ምርጥ ሚዲያ ነው። ማስመሰል አይችል፣ መሸፈን አይችልም። ምን አይል እውነቱን ፊት ለፊት ሁሉ ሰው መጥቶ እንዲያወራ ነው የሚፈልገው። በቃ በነጻነት እንደቤታቸው በነጻነት እንዲያወሩ ነው የሚፈልገው። ስለዚህ ይሄ ነገር ደግሞ ትላንት ተደረገ፣ ብርዋ እጇ ላይ ገባ። ማዛ እህታችን እንኳን ደስ አለሽ፣ ብርሽን በእጅሽን ስላገኘሽ። ሳሚ በታማኝነት ሰው ሚዲያ ላይ እንደሚወድህ ለሴቶችን እንደምትቆረቆር የአረብ ሀገር ሴቶች ብዙ ጊዜ ትቆረቆራለህ። በቃ እንደዚህ ያታርጉ፣ እንደዚህ ያድርጉ፣ ቁጠባ ላይ ግቡ፣ አክሲዮን ግቡ፣ በቃ ቤት ግዙ፣ መሬት ግዙ፣ ነገ ለውጥ ታገኙበታላችሁ፣ ትርፍ ታገኙበታላችሁ ብለህ ነው በብዙ ነገር ከጎናችን የምትሆነው እና ያ ስምህ ሳይጠፋ ስምህን አጣርተህ ሁሉ ነገር ቦታ ቦታ አድርገህ የእሷ ብርዋ በስርዓት በመመለስ በጣም ደስ የሚል ነገር ነው። ይሄ ታማኝነት ነው። የዛሬ ሳይሆን እድሜ ከሰጠን አላህ የነገ ህይወታችን እንድንቀጥልበት ሰውን እንዲያምነን ነገር ነው ያደረከው። እኛ አንዴ ከዋሽን በቃ በሰው ፊት ሰው እንኳን ብናዝለው እንደምን ነገር የተንጠለጠለ የሚል ህዝብ ነው። ግን አንተ እውነቱን ስላጣራ ሀቁም ስለወጣ ብሯም ስለመለስክላት በጣም ደስ የሚል ነገር ነው። ያው ያን ያክል ሰውን እመኑ ማለት አይደለም። ሰውን ማመን ከባድ ነው። አለ ሰው መኖር ከባድ ነው። ሰውን ከተጠጋ ነው ከባድ ነው። ብቻ እንዴት እንደሆነ አናቅም። መቼም ሰው ሀገር የሆነን ሰው ብራችን በሰው ነው የምናስቀምጠው፣ በቤተሰብ ነው የምናስቀምጠው። ብዙ ሰው ሊበላ ይችላል። የዚህ ገኛ ልፋታችንና ድካማችን የሚያውቀው ደግሞ አንድ ፈጣሪያችን ብቻ ነው እንጂ ማንም የሚረዳው ሰው የለም። ሁለተኛ ደግሞ እዚህ አረብ ሀገር ሆነን ምንሰራ እኛ ነን። የእኛ ችግር ራስ በራሳችን የምንረዳ ነው። በእርግጥ አንድ ቤት ጥሩ ሊሆን ይችላል፣ አንድ ቤት ጥሩ ላይሆን ይችላል። አንድ ቤት ምግብ ልናገኝ እንችላለን። አንድ ቤት ደግሞ ጭራሽ ለምን ምግብ በላሽ ተብሎ የምትከለከል፣ ፍሪጅ የሚቆለፍባት፣ ማድ ቤት የሚቆለፍበት፣ ምግቡ ምልክት አድርጎበት የሚወጡ አረቦች ይኖራሉ። አበሻም ጥሩም እንዳለ መጥፎ እንዳለ አረብም እንደዛ ነው። ሁሉ አረብ ጥሩ ነው ማለት አይደለም። እኔ ተመችቶኝ ቤቱ ምግብ ኑሮ ሁሉ ነገር አድርገውኝ ብኖር ሌላ እህቴ እንደዛ ሊያደርጉላት ይችላሉ። ግን የሆነ የድብር ስሜት፣ የናፍቆት፣ የስራ ብዛት፣ የብዙ ነገር ጫና፣ ይሄ ሁላችንም አንድ ነን። በቃ አንድ ስለሆን መረዳዳት እንችላለን እኛ ራስ በራሳችን። እና ያ ሁሉ አድርገን እንዲህ ለፍተን ያመጣነው ብራችን ቆጥበን ማስቀመጥ። ነገ የኛ ሀገር ስንገባ እኮ አለ ብር መኖር አንችልም እኮ። ለምን እዚህ ብር ስለለመድን ኢትዮጵያ ላይ ስንገባ የሆነ እጃችን ብር ሳይኖርን እንከፋለን፣ እንበሳጫለን፣ ከቤተሰብ እንጣላለን። ተመልሰን ስደት ነው የምንወጣው። ግን ለውጥ የለም እኮ። ልክ እዛ የጎዱን ሰዎች፣ የበደሉን ሰዎች፣ ትላንት ቸግሮን የት አላችሁ ብሎ ያልፈለጉን ሰዎች መልሰን አረብ ሀገር ስንመጣ እንረሳውና በድጋሚ እነርሱ እንረዳለን። እና ደግሞ እንደዚህ መበላት የሚባል ነገር አለ። በቃ ብራችሁ ወስዶ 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 ዝም የሚባል ሰው አለ። አሁን ባለፈ ቤቲም እንደዚህ ስታወራ ነው የሰማኋት። በቃ ብሬ ተበልቻለሁ፣ 4 ዓመት በሙሉ የሰራሁበት ብሬ በሙሉ ተበልቻለሁ ነው ያለችው። ያሳዝናል በእንዲህ ልክ። እቺ እህታችን ግን ሚዲያ በመውጣቷ ብሯ ተመልሰዋል። ሁለተኛ ደግሞ ሳሚ እኔ እንደዚህ የሚያደርግ ነገር አይመስለኝም። ለምን ብዙ እህቶችን እንዲረዳ ነው ማቀው። ለብዙ ነገር ቤት እንደሚገዛላቸው፣ አክሲዮን እንደሚገዛላቸው ነው ማቀው። ያው ሰው ልጅ ሁሌ ልክ ነው ማለት አይደለም። አንዳንዴ ችግር ሊያጋጥመን ይችላል። ሁሌ ችግር ሳያጋጥመን ወይ ሁሌ ደስተኛ እንደሆነ አንኖርም። ዛሬ ደስተኛ ብንሆን ነገ ደስተኛ ላንሆን እንችላለን። ዛሬ ሰርግ ቢያጋጥመን ነገ ሞት ሊያጋጥመን ይችላል። እኛ ሰዎች ነው፣ በቃ ዱንያ እንዲህ ተገለባባጭ ናት። ሁሌ አንድ አትሆንም። ያ ስለሆነ ወይ ሳሚ በጊዜው የሆነ ችግር አጋጥሞ ሊሆን ይችላል። ራሱ ነው የሚያውቀው። ያኔ እሷን ብላለች። በዛ ሰዓት ያጋጠመው ችግሩን እያንዳንዱ ነግሮኛል። ችግር አጋጥሞት በቃ ይቅርታ አድርጌለታለሁ። ብሬን በ account ያስገብቶልኝ ያው ቡኬ እጄ ላይ ገብተዋል፣ ብሬም እጄ ላይ ገብተዋል። ስለዚህ የኢትዮጵያ ሕዝብም ዛኔ ከጎን የሆናችሁ፣ ሁለተኛ ደግሞ እዮሃ ሚዲያ በጣም አመሰግናለሁ ብላ አመስግና፣ ሳሚም አመስግና ነው ከየውሃ ሚዲያ የወጡት። እና የተበላ በሙሉ፣ አረብ ሀገር ለፍታችሁ ደክማችሁ ላባችሁ የተበላችሁ ሴቶች በሙሉ ሀቃችሁ ወጥቶ ላባችሁ አግኝታችሁ ደስተኛ የምትሆኑበት ጊዜ ቅርብ ያድርግላችሁ። የሰው ብር የትም አያደርሰንም። ለጊዜው የሚጠቅመን ይመስለናል እንጂ ይጎዳናል። ከዛ በለጠ ነው የሚያስወጣን። ስለዚህ እባካችሁ የሰውን ብር ከመብላት ተቆጠቡ። በተለይ አረብ ሀገር የቀመሱ ሴቶች፣ አረብ ሀገር ብዙ አመት ሰርተው ሂደው ወይ ኢትዮጵያ ላይ የሆነ ንግድ የጀመሩ ሴቶች፣ የሆነ ሴት ታምንና በእነሱ ላይ በእሷ ላይ ብር ታስቀምጣለች። እሷ የምትክዳት ሴት እኮ አለች። አረብ ሀገር ምን እንደሆነ የቀመሰችው ሴትን የሰውን ብር በልታ የምትክድ ሴት አለች። ግን ለምንድን ነው ማለት እኛ ሰዎች ነን። ትክክል አይቸግራትን ማለት አይደለም፣ ሊቸግራት ይችላል። ነገር ግን ይሄ ስልክ መዝጋት፣ block ማድረግ፣ ስልክ መቀየር ትታችሁ እህቴ እንደዚህ እንደዚህ ቸግሮኛል፣ በቃ ጠብቂኝ፣ አሁን እጄ ላይ ምንም ነገር የለም፣ ቸግሮኝ ነው ቸግሮኝ ነው፣ ትንሽ ጠብቂኝና እሰጥሻለሁ ማለት ሲገባችሁ እሷ እንዴት ሆና እንደምታመጣው፣ የአረብ ሀገር ብር እንዴት እንደሚመጣ፣ ምን ያን ልፋት እንዳለው ያወቃችሁ ስልክ ምዘጉ እናንተስ ምንድን ነው የምትባሉት? ኢትዮጵያማ ያሉት ስደት ወጥቶ ያልቀመሱትማ ህመሙ አያውቁትም፣ ቁስሉ አያውቁትም፣ ስራው አያውቁትም፣ የእንቅልፍ እጦት አያውቁትም። እንቅልፍ እንዴት እንደጣፈጠ፣ ያን እንቅልፍ ምን ጊዜ የምንተኛበት ሰዓት ያጣን እንደሆነ አያውቁትም። በቁም ቁርሳችን እንደምንበላ አያውቁትም። ሙቀቱ አያውቁትም፣ ህመሙ አያውቁትም፣ ናፍቆቱም አያውቁትም። በእነሱ አልፈርድም። ነገር ግን አረብ ሀገር የቀመሰች ሴት፣ አረብ ሀገር የቀመሰ ወንድ እንዴት ነው አረብ ሀገር ያለ ሰው ደም የምትጠጡ? ደም እኮ ነው ይሄ ብር እኮ፣ ደማችን ተፍተን እኮ ነው የምናመጣው። ስንቱ እኮ የሚበላው ነገር ያጣ ሰው አለ እኮ። ስንቱ የሚሰቃይ፣ መኝታ ያጣ፣ እንቅልፍ ያጣ፣ እንቅልፉ እንዴት የናፈቀ ነው፣ እንዴት ሲጣፍጥ ነው ጠዋት የግድ ግድ ሆኖብን የምንነሳው የግድ። እንዲ እኔ አንዳንዴ ለአረቦች እንደምንፈራቸው ፈጣሪያችን ብንፈራ የት በደረስን። በኢትዮጵያ እንደዚህ ችጋራም አይሆንም ነበረ ነው የምለው ወላሂ።
እና ለምን እንደዚህ ሆነ? የሰው ብር አትብሉ። ምን ያክል መከራ እንዳለው አረብ ሀገር የቀመሰ ሰው ነው የሚያየው። የሰውን ብር አትብሉ። የራሳችሁ በላባችሁ አምጥታችሁ እሱን በረካ ያደርግላችሁ። እንኳን በላባችን እዚህ ጋር ጠብ አድርገን ያመጣ ነው ብር እኮ ኢትዮጵያ ሲሄድ ጊዜ በረካው ምን እንደሚያነሳው አላውቅም። እኔ ምን አድርጎ ደሞዛችን ሲሰጡት ምን አድርጎ እንደሚሰጡን አላውቅም። ስለዚህ እባካችሁ በተለይ አረብ ሀገር የቀመሳችሁ ሴቶችን ሆነ ወንዳችሁ የአረብ ሀገር ሴትን ብር አትብሉ፣ አትብሉ፣ በቃ አትብሉ። እንደ ሳሚ እንደዚህ አውጥታችሁ ስጡ። እንደ ሳሚ እንደዚህ አስደስቱ። ሳሚ ትላንት አልቅሳ ነበር፣ ዛሬ ደስተኛ ሆነች እና ሳሚ በጣም እናመሰግናለን። እህታችንም እንኳን ደስ አለሽ።